ናችሁልኝ? እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። እናንተም ጋር ሰላም መልካም እንደሚሆን ባለሙሉ ተስፋ ነኝ። ዛሬ ደግሞ በአዲስ ቪዲዮ ወደ እናንተ ከች ብያለሁ፣ ወደ ቤተሰቦች ማለት ነው። እንግዲህ የዛሬው ቪዲዮ ሁላችንንም ያስተምራል እንማርበታለን ብዬ ነው ማለት ነው የመጣሁት ውድ ቤተሰቦቼ። እና በጣም የገረመኝ የደነቀኝ ቪዲዮ ነው ዛሬ ማለት ነው። እና ያው ትናንትና ግማሹን ቀጨው ቀጨው ባርኬላችሁ ነበር። እንግዲህ ያው እንደምናውቀው ትናንት ያው እኔም ትንሽ አውርቻለሁ እንደሰማ ነው እንግዲህ ኩላሊቱን አውጥቶ ሰጥቶ እንትን ካለ በኋላ ከዳችሁ እያለን እንግዲህ ያው ሰይፉ ሾው ላይ ቀርቦ ነበር እና ያንን ነገር ነበር ስንል የሰማ ነው። እንግዲህ ያው እሷ መልስ አልሰጠችም፣ ግን እሷ ያው መልስ እስከምትሰጥ ድረስ መጠበቅ አለብን ብዬ አምናለሁ ከመፍረድ። ግን ማለት አሁን ላይ በቃ እውነተኛ ፍቅር ያለው ሰው የለም። በቃ ወይ ገንዘብ ወይ ሀብት ወይ የሆነ ነገር አይቶ ነው የሚገባው። እና እንደው እሱ የተናገራቸውን ቪዲዮዎች እኔ ማለት አላስገባም፣ ያው copyright ምናምን እየያዘ ስላስቸገረኝ ነው። ግን የተወሰነ እስኪ አሰማችኋለሁ ማለት ነው፣ ድምፁን እስኪ ማለት ነው። እንግዲህ ሰይፉ ላይ ይሄንን የተናገረችው።
እኔ ሮሃማ ባለቤት ነኝ፣ ሀብታሙ እባላለሁ። ትናንትና ሰይፉ ሾው ላይ ባቀረበችው ሀሳብ ቅር ስለተሰኘው በጣም ውስጤ ስለተረበሸ ነው ይህንን ቪዲዮ ይዤላችሁ የቀረብኩት።
እንግዲህ እንደሰማችሁት ይኸውላችሁ።
ሮሃማ የኔ ባለቤት ነች። ሮሃማ እኔና ሮሃማ ትውውቃችን ትንሽ ቆየት ይላል። ሮሃማ ሳቃት ባጠገቧ ሰው የላትም፣ ባጠገቧ ሰው አልነበራትም። በከፋት ጊዜ፣ ሰው ባጣችበት ጊዜ፣ ተስፋ በቆረጠችበት ጊዜ አብሬያት ነበርኩኝ፣ ከጎኗም ነበርኩኝ። ግን አሁን ላይ የኔና ሮሃማ ኑሮ የተለያየ ሆኗል።
እንግዲህ ይኸውላችሁ ይሄ ነው ትታይ ሄዳ ምናምን እያለ ነው እንግዲህ እያለ ያለው እሱ። እንግዲህ ያው እግዚአብሔር ልቦና ይስጠን እና በጣም ከባድ በጣም የሚያሳዝን ነገር ነው። እና እኔ እዚህ ላይ ምን ተማርኩ ምን አየሁ መሰላችሁ? በቃ በአሁኑ ሰዓት ማንም የሚታመን የለ፣ እህት የለ፣ ወንድም የለ፣ በቃ ምንም በቃ ምንም። እኔ አንዳንድ ጊዜ ራሳችሁን ራሳችሁ ማለት ራሳችሁ ራሳችሁን የምታምኑበት ሰዓት በጣም እየጠፋ ነው። ግን ደግሞ አንዳንድ ጊዜ ስታዩ ደግሞ ወይኔ ኢትዮጵያዊነቴን ወደድኩት፣ ወይኔ እንደዚህነቴን የምትሉበት ሰዓት ትደርሳላችሁ። አሁን ትናንትና ሀቢባ ቤት በጩቤ አራት ቦታ ነው ስንት ቦታ እንደዚህ ቅድድድ አድርገው ወግተው ትተውት የሄዱት እንደዚሁ ሹፈሩን እሱንም ጥለውት ሄደው እዛ እንትን ብሎ ሕክምና ለውጭ ያስፈልገዋል ተብሎ እንደዚሁ ተሰበሰበለት። እና አሁን ላይ ኢትዮጵያ ላይ እየተደረገ ያለው ነገር በጣም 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 በቃ በጣም ከባድ ነው። እና ያንን ስታዩ ደግሞ ወይኔ ኢትዮጵያዊነት ትላላችሁ። ማለት ትናንት አሁን ከ2 ነጥብ ምናምን በላይ ነው ብር የተሰበሰበለት። አሁንም አይበቃም ይቀጥላል እያሉ ነው። እና የዚህን ያክል ብር ነው የተሰበሰበለት። ይሄ ነገር በተደረገለት አሁን ደግሞ እንደዚህ ያለ ስንሰማ በቃ ማለት ትወዛገባላችሁ። ማንኛው ነው ትክክል፣ ማንኛው ነው እውነታ የሚባልበት። እና እግዚአብሔር ማስተዋሉን ይስጠን ለሁላችንም። ሌላ ምንም ማለት አልችልም። እና እኔ አሁን እሷ እንዲህ ናት እሱ እንዲህ ናት ብሎ ለመፍረድ ይከብዳል። ምክንያቱም እሷ የሆነችው ነገር ሊሆን ይችላል እሱም። እና እሷ ወጥታ እስኪ የምትሰጠውን መልስ ድምጿን እንስማውና ከዛ እስኪ አስተያየት በደንብ። ትናንትና ግን እንዴት ጨከነች ማለት ኩላሊቷ ሁለቱን fail አድርጎ አንዱን እንደዛ አውጥቶ የሰጣት ህይወት ማለት ነፍሱን ነው የሰጣት። እንግዲህ ኩላሊት ለማንኛውም ሰው የምንሰጠው አይደለም። እንኳን ለማናውቀው ለእህት ለወንድም እንኳን ለመስጠት ስንቶቻችንን ፈቃደኛ የምንሆነው? እና ለማታውቁት ሰው ጓደኛ ወይም እንደዚህ ታማ በሽተኛ ሆና ያገኛል ለእሷ መስጠት ማለት ነው። እና እንደዛ አድርጎ ያደረገላትን ዛሬ ስትከዳው ግን ምን ይሰማል? እና እስኪ እሷ ደግሞ ትምጣና የምትለውን ነገር እስኪ ከሁለቱም እንስማና ለመፍረድም ለማውራትም በደንብ ይመቻል። እና እስኪ እሷ መጥታ ስትናገር ያን ጊዜ በደንብ እናወራበታለን ብዬ አስባለሁ። እና ይሄ ነው እላችኋለሁ የዛሬው። ሁለተኛው ቪዲዮ ደግሞ ዛሬ እንትን ላይ ጎዳና ላይ ጥለዋት ልጅቷን በጣም ታሳዝናለች። እና ሳራ ጋር አምጥተዋት ምናምን ስታለቅስ በቃ ስደት በቃ የስደት መጨረሻው ይሄ ነው ነው ያልኩት። እና አንዳንድ ጊዜ ስደት ላይ ምን እንደሚያጋጥመን ምን እንደምንሆን አናውቅም። እና በጣም ከባድ ነው እውነት። እኔ ቪዲዮን አይቼዋለሁ እና ይኸውላቸው
እጇ እመቤቴን እጁ እንዳለ የተቦጫጨረችው ማለት ነው እንዳለ። እኛ እርስ በራሳችን የማንተዛዘን፣ እርስ በራሳችን የምናሳፍር፣ ሁሉ ተቦጫጨው እስከሚቆሳስል ድረስ ማድረስ ምን አይነት አይምሮ ቢስነት እንደሆነ ይህን መገመት አያቅታችሁ ሴት ሆናችሁ።
ይኸውላችሁ ይሄ ማለት ነው።
ስለዚህ እግዚአብሔር አምላክ ሁላችሁ
አያችሁ አሁን እንግዲህ ማለት አንዳንድ ጊዜ በቃ ኢትዮጵያ ያላችሁ አትምጡ አትምጡ ወይም ደግሞ ከመጣችሁ በህጋዊ ኑ ሲሏችሁ ማንኛችሁም አሰቡም፣ ዝም ብላችሁ ነው የምመጡት። ዝም ብላችሁ እና በጣም ከባድ ነው። የምሬ ነው የምላችሁ እግዚአብሔርን እኔ በጣም ነው ያዘንኩት። በቃ ስተዋት ክስት ብላ እንደዚህ በማቀነት ምናምን ወገቧን ስር አድርጋ ምናምን እና ስደት በቃ እኔ እንጃ ማርያም ሲያበላ ማሳዘነች። ስደት 7 ወር ሙሉ ደላላ ተቀምጣ ቂጣ በሻይ ነው 7 ወር ሙሉ ስበላ የነበረው አለች። እንግዲህ ቂጣ በሻይ ብቻ ጠዋትም ከዛ ማታ እንደውም የማልሰጥበት ቀን አለ። 7 ወር ሙሉ ደላላ ቤት ተቀምጣ ስራ ሳትገባ የ7 ወር ልጅ ህፃን ትታ ነው የመጣችው። እንግዲህ ሰው እንደዚህ ያለች ከዛ ሳራ የምትሰራበት በር ላይ ነው ጥሯት ሄዱታለች። እና በጣም ያሳዝናል። እና አሁን ላይ በቃ በጎን ሌላ ነገር ታያል። በቃ አሁን ቅድም ያለ ሲረዳ ወይኔ ኢትዮጵያ፣ አሁን ደግሞ ይህችን ጥለዋት ሲሄዱ ምን አይነት ጉድ ነው ኢትዮጵያዊነት የትላላችሁ አያችሁ። እና በጣም አሳዘነች ጥለዋት ምናምን የሄደው። እና እኔ አሁን በዚህ መልዕክት ማስተላለፍ የምፈልገው ምንድን ነው፣ እንደ ኢትዮጵያ ያላችሁ ወደ ስደት መምጣት የፈለጋችሁ በህጋዊ ነው። በቃ በህገ ወጥ አትምጡ። በቃ ከመጣችሁ በኋላ ደግሞ እዚህ በቃ አላለም የሆነ በቃ ስራ እንትን ለማለት ሞክሩ። በቃ ምንም ክፉ ቢሆንባችሁ በቃ አሊያም ደግሞ ወይ አትምጡ፣ ሀገራችሁ ላይ ስሩ። የእውነት በጣም ከባድ ነው። ሳያት አሳዘነችኝ። አሁን ወደ ሀገር ቤት ልትሄድ ምናምን ብር ምናምን እየተሰብስቦላታል። እንግዲህ ያው አሁን ላይ የምህረት እንትኑ ስላለ በዛ ምክንያት መውጣት ትችላለች እንጂ አሊያ እኮ ያስቀጣል። ብር የመኖሪያ ፈቃድ የላትም ምናምን እና በጣም ከባድ ነው። ይሄ ነው እየሆነ ያለው እና አገራችን ላይ ምን እየሆነ ነው ያለው? ምን እየተደረገ ነው ያለው? እንዴት ነው? በቃ ደላሎቹም ገንዘብ ነው የሚፈልጉት። እሷ ስመጣ አሁን እኮ ማለት ነው ከኢትዮጵያ ስመጣ እርግጠኛ ሆኜ ነው የምነግራችሁ ማለት ነው ትንሽ ብር ከተባለ 60 70 ብር አሊያ እኮ 90 100 ሺህ ብር አውጥታ ነው የምመጣው። በአሁኑ ሰዓት ኢትዮጵያ ላይ ራሱ የደላላ በጣም ብዙ ብር ነው የምትከፍሉት፣ በጣም ብዙ ብር ማለት ነው። ግን እዚህ ሀገር ስትመጡ በመንግስት ከሆነ እናንተ ምንም የምታወጡት የለም። ትኬት የሚችላችሁ መንግስት ነው ማለት መንግስት ስላችሁ የዚህ ሀገር ሰዎች እናንተን ሲፈልጓችሁ ቢሮ ይሄዱና እኔ ሰራተኛ ፈልጋለሁ ሲል እነዛ ሰዎቹ ትኬት ይችላሉ ለእናንተ ማለት ነው። የመኖሪያ ፈቃድ ይችላሉ የምትመጡበት ወይም ደግሞ ከመጣችሁ የአንድ ወር እንትን እስከሚሰራ ድረስ የዛ ሀገር መኖሪያ የአንድ ወር የ2 ወር እስከ 3 ወር የዛ ሀገር ይሰራላችኋል። ትመጣላችሁ። ከተመጣችሁ በኋላ ነው እንትን የሚሰራው። እናንተ ምንም ወጪ አታወጡም። ለምሳሌ ወጪ ካወጣችሁ እናንተ መንቀሳቀስ የማትችሉ ከሆነ ለምሳሌ ምርመራ ስትወስዱ ምርመራ የምትሄዱበት ሆስፒታል ካላወቃችሁት አንድ፣ ሁለተኛ ደግሞ ትኬቱ ሲመጣ ያንን ተቀብሎ እንደዚህ ከሰዎቹ የሚያገናኛችሁ ምናምን ደላላ ያስፈልጋል። ያን ጊዜ እዛ የተወሰነ ብር ትንሽዬ ልትከፍሉ ትችላላችሁ። ግን አንዳንዶቹ ደላሎች የትኬት ይሏችኋል፣ የእንደዚህ ይሏችኋል፣ የመመርመሪያ ይሏችኋል፣ የዚህ ይሏችኋል። በጣም ብዙ ብር ነው የሚያስበሏችሁ እና ለዚህ ሁሉ ምንድን ነው የምንደረገው? እኛ ኢትዮጵያውያኖች እርስ በርሳችን ነው እንትን እየተባላን ያለ ነው። እና እዚህ መጥታችሁ ደግሞ ስራ አታገኙ እና በጣም ከባድ ነው አሁን ላይ ስደት ማለት ነው። አብሶ እዚህ ሀገር ምንም ስራ የሚባል ነገር የለም። በጣም ሰው በዝቷል፣ ይመጣል፣ ስራ የለም። በቃ ህመም ነው በጣም በቃ ካልሰራችሁ አንዳንድ ጊዜ እኮ አለመስራት ስራ ራሱ ወደ በሽታ ነው እንትን የሚለው የምር። ወር ሲደርስ እናንተ ብር ማግኘት ለምዳችሁ ወይ ለቤተሰብ መላክ ለምዳችሁ ወይ እናንተ የሆነ ነገር መስራት ለምዳችሁ ማለት ነው። ብር አታችሁ ግን ቁጭ ስትሉ በቃ አይምሯችሁ ይረበሻል። እኔ እየሰራሁ አይደለም ብር አላገኘሁም ትላላችሁ። ወደዛ አይምሯችሁ ይቃወሳል፣ ያማችኋል ምናምን ማለት ነው። እና ስራ ለመስራት ራሱ አንድ በሽታ ነው ያለ ስራ መቀመጥ። አሁን የዛሬዋ ልጅ 7 ወር ሙሉ ያለምንም ስራ የ7 ወር ልጅ ትታ መጥታ ምንም ለቤተሰብ ታትሰጥ በዛ ላይ የራቧ ስትቀመጥ በሽተኛ ትሆን ምን ትሆን? በጣም በሽተኛ ትሆናለች። ምክንያቱም ቁጭ ነው ያለችው፣ ስራ እየሰራች አይደለም። ስራ ትሰሩ እኮ ነው። እና አንዳንድ ጊዜ ያለው ነገር በጣም ከባድ ነው። ስለዚህ ስደት በጣም በአሁኑ ጊዜ በጣም ከባድ ነው እና ከዚህ ሁሉ ነገር እግዚአብሔር ይጠብቀን ከመጥፎ ነገር። ላለ ውድ ቤተሰቦቼ በሌላ ቪዲዮ በሌላ ነገር እስከምንገናኝ ድረስ ቸር ሰንብቱልኝ። ሁላችሁንም እወዳችኋለሁ፣ አከብራችኋለሁ። ነገ ደግሞ በአዲስ ቪዲዮ እንገናኛለን። ውድ ቤተሰቦቼ ሁላችሁንም እወዳችኋለሁ። Bye bye።